አንቺ ደነዝ፣ ይሄ ነገር እኮ ሊገባሽ የሚገባው ማለት ነው። ገና አሃዱ ብሎ መጀመሪያ ማንም ሰው መጥቶ ቤትሽ ሲያንኳኳ ምን ቤትሽ አንቺ እንዲህ በነኩሽ ቁጥር ስትጮሂ ነበር ይሄ ነገር ማሰብ የነበረብሽ ማለት ነው። አሁን እንትን ካለ በኋላ ከደረሰ እንዲህ አፍንጫሽ ላይ ከደረሰ በኋላ በዚህ ልክ እንዲህ መንጨርጨርሽ በእውነት ደስ ብሎኛል። ብቻ ማለት ከመጀመሪያ ጀምሮ እንዲህ ብትሆኚ በቃ ያበደ ነበር ማለት እንዲህም አትሆኝም ነበር። ቤትሽም ምንሽም ለቀሽ አትወጪም ነበረ እንደዚህ አፋፋቸውን ብትይ ማለት ነው። አሁን ግን በቃ ብዙ ነገሮች ከተበለሻሹ በኋላ ነው የነቃሽው። ለማንኛውም ግን ይሁን ብለናል ማለት አይተሽ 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 ግራ ሲገባሽ አይሻ የአብርሃም ንጹሕነት እንትን ሲልሽ ይኸው በዚህ ልክ መንጨርጨር ጀመርሽ። ለማንኛውም ውዶችዬ ሰላም ጤና ይስጥልኝ። ውድና የተከበራችሁ የመስኪ family ዎች እንዴት ናችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም እንድትሆንልኝ መልካም ምኞቴ ነው። ውዶች የኔ የምር ማና አብርሃም አልኩኝ ሩታ እንዲህ እንትን ስትል በማየቴ በጣም በጣም ነው የተገረምኩት። በጣም ነው ደስ ያለኝ። ደስ ያለኝ ስላችሁ በቃ መጸጸቷ እርግጠኛ ነኝ ተጸጽታ ነው አይደል ውዶች? ማለት ነገሩ ገብቷታል። በቃ ውሸት እንደሆነ ይህ ሁላ ነገር ውሸት እንደሆነ በደንብ ገብቷታል። በደንብ ማለት ነው። እና ለዛ ነው እንደዚህ እየተንጨረጨረች ያለችው ማለት ነው። አሁን ብትማቺ ምናምን ምናምን ምንም እቺ ሚስኪን ልጅ ምንም እንትን ልትልሽ ማለት ለአንቺ ምንም ጥቅም አለው ብዬ አላስብም። ምክንያቱም መጀመሪያ ራሱ እቺ ልጅ ይዞ የተረገመ ወንድምሽ ወንድም ተብዬው ሲጀመር ወንድምሽ አይደለም፣ ወንድሞችሽ አይደሉም። አቡሽም ሆነ ኖቤልም ሆነ ወንድሞችሽ አይደሉም። ግን ይሁን በቃ ወንድም ብለሻል፣ ወንድም እንበል እንመን እንጂ ወንድሞችሽ እንዳልሆኑ 100% እርግጠኛ ነን። ግን ማለት ነው እነሱ ያመጡት ጣጣ ነው ይሄ ሁላ ነገር ቤትሽ እስከ ማፍረስ ድረስ። እንደገና ደግሞ ትልቁ ነገር አንቺ ሰከን ብለሽ ነገሮች አሁን ግን ገብቶሽ ይኸው ምን አለ መጀመሪያ ከመጀመሪያ ጀምሮ እንደዚህ እንትን ባልኩኝ እያልሽ ነው። ገና ትጸጽቻለሽ፣ ገና ታብጃለሽ። ጥፋትሽ ገና ያሳብድሻል። እግዚአብሔር ይርዳሽ። የምሬ ነው። አብርሃም ላይ ያረግሽው ግፍ አንቺ በጣም ብዙ ነገር ያረግሻል፣ ብዙ ነገር ማለት ነው። ምክንያቱም በቃ እኔ እንጃ ምን ልበልሽ፣ በጣም ይብቃ ማድረግ የሌለብሽ ነገር በጣም ብዙ ነገሮችን አድርገሻል፣ ብዙ ነገሮችን ማለት ነው። አሁን ግን ከረፈደም ቢሆን ገብቶሻል ይመስለኛል። ያው እየነቃሽ ነው መሰለኝ፣ እንትን እያልሽ ነው። ላለማመን ነው ይሄ ሁላ እምቧ ከረዮ የምትይው ላለማመን ነው። ምን የሚባል አባባል አለ መሰለሽ? መጀመሪያ ነበር ድስት ምንድን ነው? መጀመሪያ ነበር ቅመሙን መደቆስ፣ አሁን ምን ያደርጋል ድስት ጥዶ ማልቀስ። አየሻ መጀመሪያ ነበረ ይሄ ሁላ ነገር ሳይመጣ ይሄ ሁላ ነገር ሳይፈጠርብሽ ነበረ ይሄ ነገር ማድረግ ወይም ደግሞ እንደዚህ መሆን የነበረበት ማለት ነው። አሁን ግን አንቺ ብዙ ነገሮች fail ካረጉ ከተበላሹ፣ even ራስሽ አንቺንም ብቻ አይደለም ጽንሱም ውስጥሽ ላይ ያለውም ልጅ ሁላ ከጎዳሽው፣ ከተንጨረጨርሽ፣ ከተቃጠልሽ በኋላ ፈጠነም ዘገየም ያው 11ኛው ሰዓትም ቢሆን ባነሻል ይመስለኛል። በዚህ አካሄድሽ ማለት እንደ ባነንሽ ነው እኔ እንትን የተረዳሁት። ግን ይሄ ነገር መጀመሪያ ቢሆን በጣም በቃ በጣም በጣም አሪፍ ነበረ። አሁንም ቢሆን ያው ምንም ማለት እንትን ለማለትም ቢከብድም እኔ አላውቅም። አብርሃም አሁንም አንቺን ከመቀበል ወደኋላ አይልም። ምክንያቱም የምር የምር ስለሚወድሽ ማለት ነው። ባይወድሽ ይኸውልሽ በዚህ ጊዜ አሁን ባሉት ወንዶች አስበሽዋል፣ አንድ ሳምንት አይታገስሽም ነበር። አንድ ሳምንት ማለት ነው። ምክንያቱም አንቺ አስሩ ጎረምሳ ይዘሽ እየመጣሽ ቤቱ ድረስ ይዘሽ እየሄድሽ እያስደበደብሽው ጭራሽ ክትትል ውሰደኝ እንትን ውሰደኝ checkup አለኝ እንትን አለኝ እያልሽ እንደዛ እየተጨመላለቅሽ እንኳ ያን ሁላ ነገር ችሎ እንኳ ማሳለፉ አብርሃም ትልቅነት ነው። በጣም ትልቅ ስለሆነ ነው ማለት በቃ በአእምሮ የበሰለ ልጅ ስለሆነ ነው እንጂ ሌላ ወንድ ቢሆን ኧረ የራስሽ ጉዳይ ብሎ አያዳምጥሽም። ይሄኔ እሱ life ኡን እየቀጨ ነበር ማለት ነው። ስለዚህ አሁን የሆነው ሆኗል። ግን እሷ ላይ እንዲህ መንጨርጨርሽ፣ መጮሽ ምናምን ምናምን እቺ ልጅ ምን ታርግ? እቺ ልጅ እኮ ምንም ግራ ገብቷት ነው፣ ክርስቶስን ግራ ገብቷት ነው። ምክንያቱም ምንም የምታውቀው ነገር የለም። ግን ብር ይሄ የተረገመ ወንድምሽ የሆነ ያህል ነገር እንደዚህ ያደርግልሻለሁ እንደዚህ አድርጊ ድራማ ስሪልኝ ብሎ አምጥቷት ነው እንጂ እቺ ልጅ ፈልጋ ወይም ደግሞ እናንተን ለመበጥበጥ አስባ የመጣች ልጅ አይደለችም። ቢሆን እንደዚህ አትሆንም ነበረ።
ቢያንስ ግልጽ ግልጹን ትናገር ነበር። አሁን እኮ እንትን ተቆጥባለች። በቃ እስከዚህ ከዚህ እስከዚህ ነው አውሪ ተብላ even የምታወራውን ሁላ መጥነው ነው የሰጧት። በቃ ልብ ብላችሁ ካያችሁ ውዶችዬ፣ በቃ ይሄ ነው የማውቀው ከዚህ በላይ ምንም አላውቅም ብላ የሆነ ነገር ስትጠየቅ ዝግት ታደርገዋለች። ይሄ ምንድን ነው? እነዛ ሰይጣን ወንድም ተብዬዎች በደንብ አድርገው ሞልተዋታል። ከዚህ በላይ ምንም እንዳትሄጂ፣ ከዚህ በላይ ምንም እንዳትናገሪ ምናምን ብለዋታል ማለት ነው። ትላንትና እንዳያችሁ ከሆነ ኖቤል ሳይሆን አቡሽ ተብዬው በጣም ይቅርታ በቃ አንቺ ከዚህ በኋላ አንቺ እነሱም ማለት ወይ እንትኑ እንደተባለውም አልተቀየረላቸውም ሊሆን ይችላል። ምክንያቱም አንዳንድ ሐኪም ቤቶች በጣም በቃ ለእንትናቸው በጣም ክብር ያላቸው ምናምኖች አሉ። ሁሉም ሆዳደሮች አይደሉም፣ ሁሉም ሆዳሞች አይደሉም። ማለት በገንዘብ ማስቀየር አልቻሉም ይመስለኛል። ለዛ ነው ትላንትና አቡሽ ተለሳልሶ በቃ ይቅርታ ማለት እኔ አንቺ በራስሽ ነገሮችን እንትን ማድረግ ከቻልሽ አርጊ፣ ከዚህ በኋላ እኔ እንትን አልልሽም ይቅርታ ምናምን ብሎ በእንትና በለቀቀው ቪዲዮ እሷን ይቅርታ ምናምን ሲጠይቃት ነበረ ይመስለኛል። እንትኑ አልተሳካላቸውም፣ ውጤቱ የተሳካላቸው አይመስለኝም። ለዛ ነው ቶሎ ይሄኛው ራሱን ያገለለው ማለት ነው። አንቺ ዝም ብለሽ እንደ ከበሮ አትጩሂ፣ የመጣ ሰው ሁላ ሲነካሽ አትጩሂ፣ ለሌላው አታስተጋቢ። እኔ ብዬሻለሁ መጀመሪያ ምንም እየሰማሽ ስላልሆነ ነው እንጂ አንቺ ከመጀመሪያ ጀምሮ አብርሃምን ነበር ማመን የነበረብሽ። አብርሃምን አምነሽ ነበር ከቤትሽ አርፈሽ ቁጭ ማለት የነበረብሽ እንጂ አሁን ካለፈ በኋላ እንዲህ ብትንጨረጨሪ ብታብጂ ምናምን ምንም እኮ በቃ ምንም እንትን አይልም እኮ። ምክንያቱም በቃ መጎዳት የሌለባቸው ሰዎች ተጎድተዋል በእናንተ ምክንያት። በቃ እኛንም ጨጓራ ሲይዛችሁናል። ስለዚህ ይህ ሁላ ነገር ሳይፈጠር በፊት ነበረ አንቺ መንቃት የነበረብሽ። አሁን ግን አንቺ ከረፈደ በኋላ ብዙ በቃ ብዙ መሄድ የሌለብሽ ቦታ ከሄድሽ በኋላ ነው። አሁንም አልተውም ምናምን ምናምን ዶሮ ቢሮጥስ ከጓሮ ነው። ዝም ብለሽ ተፍጨርጭረሽ ትፍጨረጨሪያለሽ እንጂ ምንም ምንም አታመጪም። ምንም ማለት ነው። ምን ልታመጪ ነው አሁን? በግድ ልታሳምኛት ነው ወይስ ምንድን ነው? እቺ ልጅ እኮ ተከፍሏታል። ስለዚህ ለህይወቷም ያሰጋታል። በቃ ማውራት ያለባትን ብቻ ነው የምታወራው እንጂ አሁን ሮቤል አስገድዶ ነው ያመጣኝ ብላለች። ይሄ ግን ብር ከፍሎኛል እንዲህ እንዲህ በይ ብሎኝ ነው በታሪክ አትልሽም፣ በታሪክ ማለት ነው። ምክንያቱም ትፈራለች። አሃ አንቺ እስከ መች የት ድረስ ነው የምትጠብቂያት? ይሄ ልጅ እኮ ቀድሞ ሄዶ ነው ቡታጀራ ድረስ ሄዶ ነው ያመጣት። 130 ኪሎ ሜትር ተጉዞ እንግዲህ ለነገር ለመበጥበጥ የእህቱን ትዳር ለመበጥበጥ ማለት ነው 130 ኪሎ ሜትር ድረስ ሄዶ ነው ያመጣት። ስለዚህ ምንም ነገር ቤቷን ያውቃል ምናምን ምናምን already ስለሷ ሙሉ information አለው ማለት ነው። ስለዚህ ታዲያ ምን ማድረግ ትችላለች? እሷ ምንም ምንም ማድረግ አትችልም። ያላት አማራጭ ምንድነው? እነሱ ያሏትን ብቻ ነው የምትለው። እሱ እንዲህ በይ እንዲህ ተናገሪ ያላትን ብቻ ነው የምትናገረው እንጂ አሁን ሩታ አንቺ ስላልሻት አይ ሩታ ወንድምሽ እንዲያርገኝ ነው ወንድምሽ ይሄን ያህል ብር ሰጥቶኝ ነው የመጣሁት እና በዚህ በዚህ ምክንያት ነው እንደዚህ ያልኩት እሱ እንዲህ በይ ብሎኝ ነው ድራማ ስሪልኝ ብሎኝ ነው ብላ አትልሽም። ትፈራለች። አስጠንቅቀዋት ነው የመጣች። የዛን ቀን ራሱ አብርሃም ሲላት እንዴት ነበር አፋፏን ሲላት የነበረው ወንድም ተብዬው ማለት ነው። ስለዚህ አንቺ ይሄ ሁላ ነገር አሁን አብርሃም እንዳለሽ ታዩና በቃ አሁን በደንብ ተገልጾልሻል። አርፈሽ ቤትሽ ግቢ። በቃ ሌላ ነገር አሁን ሌላ ነገር መጎርጎሩ ታይና አርፈሽ ቤትሽ ገብተሽ በሰላም ቤትሽ ብትኖሪ ነው የሚሻልሽ እንጂ ከእንደዚህ አይነት ቤተሰብ ሰው ጋር መኖር በራሱ እብደት ነው። አብርሃም እያሰቃየ እያንገላታ አብርሃም ቢያኖርሽ ይሻልሻል። ምክንያቱም እነሱ ካረጉሽ ነገር በላይ አብርሃም አያረግሽ። እነሱ እኮ already ገለውሻል፣ የምር ገለውሻል። እነሱ ገለውሻል፣ የገዛ ወንድሞችሽ ማለት ነው። እንግዲህ እኔ ወንድም የሆነው ትዳሬ እንዲፈርስ ለትዳሬ መፍረስ ምክንያት ከሆነ ምን የቱ ጋ ነው ወንድምነት? ምንድን ነው? የቱ ጋ ነው እስቲ እኔ ወንድሜ ብዬ እሱን እንድጠራው የሚያደርገኝ ምኑ ነው እንዴ? ስለዚህ አንቺ አሁንም በቃ አሁን እኮ በቃ ጫፉን እኮ ይዘሻል፣ በቃ ደርሰሽበታል። በቃ እመኚውና አብርሃም ከአብርሃም ጋር ሁኚ። እሱም እያለሽ ያለው ያ ነው። በቃ አሁን እኮ ምን ትፈልጊያለሽ? ይሄ ይህ ነገር ተይውና ወደ ቤት ግቢ ያለች ነው። በዚህ ልክ ምንድነው አንቺ በስመ አብ ወልድ አብርሃምን እስከ ጥግ ድረስ ታውቂዋለሽ ማለት በቃ ከምን ደረጃ ድረስ ትዕግስት እንዳለው ታውቂዋለሽ እንጂ እንዴት እኔ ማንም እኮ እንደዚህ አይታከስም ማንም ማለት ነው። የምር እሱ እንጃ ምን አይነት ልብ እንዳለው እኔ አላውቅም እንጂ እንዴት እንዴት ታገስሻል? ይሄ ሁላ ጊዜ እንደዚህ ኧረ በስመ አብ ወልድ ያርግልህ፣ አይውሰድብህ ይሄ እንትን የምር ያዝልቅልህ እንጂ ሌላ ምንም አልልህም። እና አርፈሽ ወደ ቤትሽ ብትገቢ ነው የሚሻልሽ። ሌላ ምንም አልልሽም። የምሬን ነው። እኔ አሁን በቃ ከዚህ በኋላ አሁን ነገ ምናምን በቃ አብርሽ እኔ ሁሉም ነገር ገብቶኛል ይቅርታ ምናምን ብለሽው አብረሽው ቤት ውስጥ በቃ ቤትሽ እንድትገቢ ነው ትገቢያለሽ ብዬ ነው ተስፋ ማድረገው። ግን አንቺ የሆነ እልህ ነገር እልህ ቢጤ ያለብሽ ድርቅ የምትይው ነገር አለ። ያ ነገር እንትን የሚልሽ አይመስለኝም። ለማንኛውም ውዶችዬ እንግዲህ ያው ሩታ ከመሸም ቢሆን ነቅታለች ይመስለኛል። አዲስ ነገር ብቻ እናያለን ብዬ ተስፋ አደርጋለሁ። ውዶችዬ ያላችሁበት ሰላማችሁ ብዝት ይበልልኝ። በጣም ወዳችኋለሁ፣ በጣም አከብራችኋለሁ። እግዚአብሔር አምላክ እውነት ከእንደዚህ አይነት ከተጨመላለቀ ህይወት ያውጣችሁ ነው የምለው። ሌላ ምንም አልልም። ግን ውዶችዬ የምር የተለመደው ነገር እንዴ ምንድን ነው? ኧረ በጣም በጣም እንትን ብላችሁኛል፣ እውነት ረስታችሁኛል ሰሞኑን ለምን እንደሆነ አላውቅም። ግን በቻላችሁት አቅም ማለት ነው። እኔ እያስገደድኳችሁ ምናምን ወይ ደግሞ እንደዚህ እየለመንኳችሁ ምናምን አይደለም። ግን ለእኔ subscribe ወይም like ብታደርጉልኝ እናንተ ጋር ምንም የሚጎል ወይም ደግሞ የሚቀንስ ነገር ስለሌለ ምን ችግር አለው? Like፣ share፣ subscribe እያደረጋችሁ ብታበረታቱኝ ምንም ያው ቀላል ነው ብዬ ስለማስብ ነው። ከቻላችሁ ማለት ነው። ካልቻላችሁ ችግር የለውም። በጣም ወዳችኋለሁ፣ አከብራችኋለሁ። ሰላም እደሩልኝ።